It will henceforth be the official policy of the United States government that there are only two genders, male and female.
ከዛሬ ጀምሮ አሉ 47ኛው የአሜሪካ ፕሬዝዳንት፣ ከዛሬ ጀምሮ በእኔ የአገዛዝ ዘመን የአሜሪካ መንግስት ፖሊሲ እውቅና የሚሰጠው ለሁለት ጾታ ብቻ ነው፣ እነሱም ወንድና ሴት ናቸው። ይህ ንግግር በአዛውንቱ ባይደን ዘመን ከሰራዊት እስከ ኦሎምፒክ ሜዳዎች ኢተፈጥሯዊ በሆነ ማዕበል የተናጠችው አሜሪካ የሚያድስ ነው። ትራምፕ ስራቸው ሲጀምር ከ15,000 በላይ ጾታቸውን የቀየሩ ወታደሮችን የማባረር እቅድ አላቸው። በሴቶች ሜዳ ገብተው የሚዘሉ ወንድ ስፖርተኞችንም አደብ ያስይዛሉ። ይህ ውሳኔ ለቀኝ ዘመሞቹ ወግ አጥባቂዎቹና ለአፍሪካውያን አስደሳች ሆኗል። በተለይም ታላቅ የባህል ቅየጣ እንደ ግዴታ ሲጫንባቸው የነበሩና እርዳታ ለማግኘት ይህን አድርጉ ሲባሉ የነበሩ ሀገራት እፎይ ብለዋል። በአንጻሩ የስደተኞች ነገር አፍሪካውያንን ያስጨነቀ ጉዳይ ሆኗል። የአሜሪካ ዜግነት ማግኘት እንደቀደመው ጊዜ ቀላል አይደለም። የወንጀል ምንጮች ስደተኞች ናቸው የሚሉት ትራምፕ በጥረዛ ስራ ከሰሞኑ busy እንደሚሆኑ ይጠበቃል። በዓለም አቀፍ ጉዳይ ላይ ክትትል የሚያደርጉ ምሁራን በበኩላቸው ትራምፕ አፍሪካን ከዚህ ያለፈ ጉዳይ ብለው የሚያስተውሉበት ጊዜ አይኖራቸውም እያሉ ናቸው። የቻይናን መስፋፋት ለመገዳደር እንዲሁም የብሪክስ አቅምን ለመፈታተን ካልሆነ በቀር ቀልባቸውን የሚስብ እምብዛም ጉዳይ በአፍሪካ አይኖርም እየተባለ ነው። ለማናቸውም በሹመታቸው ቀንና ማግስት የሆነውና የሚሆነውን በጠቅላላ እነሆ በትንታኔ ላቅርብላችሁ። በከፍተኛ ቅዝቃዜ ምክንያት በዋይት ሀውስ ውስጥ የተወሰኑ ተጋባዦች በተገኙበት በተካሄደው ሲመተ በዓል ላይ ዶናልድ ትራምፕና ጄዲ ቫንስ ፕሬዝዳንትና ምክትል ፕሬዝዳንት ሆነው ቃለ መሐላቸውን ፈጽመዋል። ሰኞ ጥር 12 2017 ዓ.ም በዋሽንግተን ሰዓት አቆጣጠር እኩለ ቀን ላይ በተካሄደው የፕሬዝዳንት ሲመተ በዓል ላይ የቀደሞዎቹ የአሜሪካ ፕሬዝዳንት ቢል ክሊንተን፣ ጆርጅ ደብሊው ቡሽ፣ ባራክ ኦባማና ተሰናባቹ ፕሬዝዳንት ጆ ባይደን ታድመዋል። የቀድሞ ፕሬዝዳንት ጆ ባይደንና የትራምፕ ተፎካካሪ የነበሩት ምክትላቸው ካማላ ሃሪስ ወደ አዳራሹ ሲገቡ ጭብጨባ ተደርጎላቸዋል። የትራምፕ የቅርብ አጋሮች የሆኑት ቢሊዮነሮቹ ኤለን መስክ፣ ጄፍ ቤዞስ፣ ማርክ ዙከርበርግ፣ ሰንደር ፒቼ እና ሎረን ሳንቼዝም በዓለ ሲመቱን ታድመዋል። ትራምፕ በሜክሲኮ ድንበር አቅራቢያ ብሔራዊ የአስቸኳይ ጊዜ አዋጅ ያወጁ ሲሆን ወደ አሜሪካ በህገወጥ መንገድ መግባት ይቆማልም ብለዋል። ትራምፕ በመጀመሪያው ንግግራቸው ቀደም ሲል ሲናገሩት እንደነበረው በአሜሪካ ታሪክ ታይቶ በማይታወቅ ሁኔታ ከፍተኛ ቁጥር ያላቸው ህገወጥ ስደተኞች ከሀገሪቱ እንደሚያባርሩም ገልጸዋል። በተጨማሪም የፓናማ ካናል መልሰው በአሜሪካ ቁጥጥር ስር እንደሚያስገቡ እንዲሁም የሀገራቸው ሰንደቅ ዓላማ በማርስ ላይ እንደሚያውለበልቡም አመላክተዋል። በተጨማሪም በእሳቸው የአስተዳደር ዘመን በአሜሪካ ውስጥ እውቅና የሚኖራቸው ሁለት ጾታዎች እንደሆኑ፣ እነሱም ወንድና ሴት ብቻ እንደሚሆኑም አስረግጠው ተናግረዋል። ፕሬዚዳንቱ ወንጀለኛ መጤዎች ወደ መጡበት ይመለሳሉ ሲሉም ትራምፕ ተደምጠዋል። ትራምፕ በተጨማሪም አደገኛ እጽ አዘዋዋሪዎችን አሸባሪ ብለው ፈርጀዋል። ትራምፕ ምጣኔ ሀብትን፣ ሕግን፣ ዓለም አቀፍ ግንኙነትንና ሌሎችንም ቁልፍ ጉዳዮች ላይ ትኩረት አድርገው ሲናገሩ ከታዳሚው ሞቅ ያለ ጭብጨባ ተለግሷቸዋል። 47ኛው የአሜሪካ ፕሬዝዳንት ሆነው ቃለ መሐላ ከፈጸሙ በኋላ ባሉት ሰዓታት ውስጥ ብዙ ነገር እንደሚቀይሩ የገቡትን ቃል እንደሚተገብሩም ይጠበቃሉ። እንደ ህገወጥ ስደት፣ የአየር ንብረት ለውጥ ህግጋትን፣ ሚስጥራዊ ሰነዶችና ሌሎች ጉዳዮች ላይ ያነጣጠሩ መሆናቸውንም ትራምፕ ገልጸዋል። ዶናልድ ትራምፕ ባደረጉት ንግግር የቀድሞውን ፕሬዝዳንት ጆ ባይደንና ምክትላቸውን ካማላ ሃሪስ አስመልክተው የአሜሪካ ወርቃማ ዘመን አሁን ይጀምራል ብለዋል። ከዚህ ቀን በኋላ አገራችን ታድጋለች፣ ትከበራለች፣ አሜሪካ ትቀድማለችም ብለዋል። ትራምፕ በዓለ ሲመታቸው የሚከናወንበት የካፒቶል ሂል አዳራሽ አካባቢ በደጋፊዎቻቸው ተሞልቷል። ከዜሮ በታች 5 ዲግሪ ሴንቲግሬድ ቅዝቃዜ ቢኖርም የትራምፕን ንግግር ለመስማት ደጋፊዎቻቸው ተሰባስበዋል። ከትራምፕ ደጋፊዎች አንዷ የቤተሰብ ዋጋ የሚጠበቅባቸው እርምጃዎች ይወሰዳሉ ብላ እንደምትጠብቅ ትናገራለች። ትራምፕ ቃለ መሐላ ሲፈጽሙ ለአሜሪካ ያላቸው የወደፊት እቅዶችን ተናግረዋል። ሉዓላዊነታችንን መልሰን እናስረክባለን፣ ደህንነታችን የተጠበቀ ይሆናል፣ የተዛባው ፍትህ ይሰፍናልን ብለዋል። ዋና ግባችን ኩሩ ሀገር መገንባት ነው፣ ኩሩ፣ ነፃና የበለጸገች ሲሉም አክለዋል። ትራምፕ በንግግራቸው የቀድሞ ፕሬዚዳንት ባይደን አስተዳደርን ተችተዋል። በተለይም በስደተኞች ጉዳይ ቀውስ መከሰቱንም ተናግረዋል። እነዚህ ችግሮች ይፈታሉ፣ አሜሪካ በሙሰኛ አስተዳደር ስትፈተን ነበርም ብለዋል ትራምፕ። የቀድሞ አስተዳደር ለአደገኛ ወንጀለኞች መጠለያ ሰጥቷል ሲሉ ከሰው በዚህም ምክንያት አሁን በሀገራችን ትንሹንም ችግር የማንፈታ ሆነናልም ብለዋል ትራምፕ። የአሜሪካ ማሽቆልቆል አብቅቷል ያሉት አዲሱ ፕሬዝዳንት ትራምፕ በምርጫ ቅስቀሳ ወቅት የተደረገባቸውን የግድያ ሙከራ አስታውሰው የሀገሪቱ ታላቅ ዕጣ ፋንታ አይቀሬ ነውም ብለዋል። አንዳንዶቹ ሊያስቆሙን ሞክረዋል፣ ነፃነቴንና ሕይወቴን ሊነጥቁ ሞክረዋል። ሆኖም እግዚአብሔር ሕይወቴን ያተረፈው አሜሪካን ታላቅ እንዳደርግ ነው ሲሉ ተደምጠዋል። እና የኃይል ማመንጫ ዘርፍ ቀውስን በተመለከተ ትራምፕ ንግግር አድርገዋል። የዋጋ ንረት እናሸንፋለን፣ በፍጥነት የሸቀጦች ዋጋ ይቀንሳል፣ አሜሪካ ነዳጅ ለማግኘት ትቆፍራለች፣ አሜሪካ ዳግመኛ አምራች ሀገር ትሆናለችም ብለዋል ፕሬዚዳንቱ። አሜሪካ በድጋሚ ሀብታም ሀገር እንደሚያደርጓት ቃል የገቡት ፕሬዚዳንቱ ፖሊሲዎቻቸውን ጾታና ቀለምን ያማከለ እንደሆኑ ጠቅሰዋል። ያለ ቀለም መድሎ እንደሚሰሩም ተናግረዋል። ትራምፕና አፍሪካ። ተመራጩ ፕሬዝዳንት ዶናልድ ትራምፕ ለሁለተኛ ጊዜ ወደ ስልጣን እየተመለሱ ባለበት ወቅት ከአፍሪካ ጋር የሚኖራቸው ግንኙነት በተለይም ከጸጥታና ደህንነት ትብብር አንጻር ምን ሊመስል ይችላል የሚለው ጥያቄ ጎልቶ ይነሳል። አፍሪካ ለአሜሪካ ቀዳሚ የፖለቲካ፣ የደህንነትና ስትራቴጂክ አቅጣጫ አለመሆኗን የሚገልጹት የአፍሪካ ጉዳይ ተንታኞች ትራምፕ በአፍሪካ ላይ ያላቸው ትኩረት እንደ ሩሲያና ቻይና ያሉ ሀያል ሀገራትን በመገዳደር ላይ የተመሰረተ ሊሆን እንደሚችል አመላክተዋል። የአፍሪካ ቀንድ። ፕሬዚዳንት ዶናልድ ትራምፕ ለሁለተኛ ጊዜ ወደ ስልጣን ለመመለስ እየተዘጋጁ ባለበት ወቅት በቀደመው የስልጣን ዘመናቸው በአፍሪካ የሳህል ቀጠና ልዩ መልእክተኛቸው አድርገው ሾመዋቸው የነበሩትን ፒተር ፓምን የአፍሪካ ጉዳዮች ምክትል የውጭ ጉዳይ ሚኒስትር አድርገው ሊሾሟቸው እንደሚችሉ እየተገለጸ ነው። ፒተር ፓም ደግሞ ከሶማሊያ ተገንጥላ በራስ ገዝ አስተዳደር የምትመራው ሶማሌላንድ እንደ ሀገር እውቅና እንድታገኝ ተሟጋች መሆናቸው ይነገራል። በአዲስ አበባ ዩኒቨርሲቲ የአፍሪካና ኤስያ ጥናትና ምርምር ማዕከል ተባባሪ ፕሮፌሰር የሆኑት ዶክተር ሳሙኤል ተፈራ እንደሚያስረዱት የሶማሌላንድ ጂኦፖለቲካ አቀማመጥ አሜሪካ በቀይ ባህር ዙሪያ ላላት ፍላጎት አመቺ ስለሚሆን አዲሱ የትራምፕ አስተዳደር ለሶማሌላንድ እውቅና ሊሰጥ የሚችልበት እድል እንዳለ ያመለክታሉ። አሜሪካ በሶማሊያ ሰላምና መረጋጋት ለመፍጠርና ሽብርተኝነትን ለመከላከል ለረጅም ጊዜ ስትከተለው የቆየችው የአንድ ሶማሊያ ፖሊሲ የምትቀይርበት እድል በጣም ጠባብ መሆኑን የሚገልጹት ደግሞ የአፍሪካ ቀንድና መካከለኛው ምስራቅ ጉዳዮች ከፍተኛ ተመራማሪ የሆኑት ዶክተር በለጠ በላቸው ናቸው። ዶክተር በለጠ ትራምፕ ይህን ፖሊሲ በመቀየር ለአሜሪካ የሚያስገኙት የተለየ ጥቅም እንደሌለ ያምናሉ። ሶማሌላንድ ራሷን የቻለች ሀገር ሆና እውቅና ለማግኘት የሚያስችላት የቀይ ባህር ወደብ ከኢትዮጵያ ጋር መፈራረሟ በኢትዮጵያና በሶማሊያ መካከል ለአንድ ዓመት የዘለቀ ውጥረት ፈጥሮ ቆይቷል። ምንም እንኳን ሁለቱ ሀገራት ልዩነታቸውን በውይይት ለመፍታት ስምምነት ላይ ቢደርሱም የእርስ በርስ ጦርነቶች በተዛመቱባት የአፍሪካ ቀንድ ተጨማሪ ስጋት ደቅኖ ቆይቷል። ይህ የፖለቲካ አለመረጋጋት ለአሜሪካ እምብዛም የራስ ምታት ያልሆነ ሲሆን በተለይም የትራምፕን ትኩረት እንደማያገኝ ዶክተር በለጠ ያሰምሩበታል። በዚህ የሚስማሙት ዶክተር ሳሙኤል በተለይም ኢትዮጵያን እንደ ምሳሌ ያነሱት በኢትዮጵያ ለዓመታት የዘለቀው የጸጥታና ደህንነት ችግር ትራምፕ ቅድሚያ ለሚሰጡት የንግድና ኢንቨስትመንት ትብብር አመቺ አይሆንም ይላሉ። ሱዳን። ሌላው የአፍሪካ ትልቁ ራስ ምታት 2 ዓመታት ሊሞላው ጥቂት ወራት ብቻ የቀሩት የሱዳን ጦርነት ነው። የባይደን አስተዳደር የስልጣን ዘመናቸውን እያገባደዱ ባሉበት ወቅት በሱዳን ፈጥኖ ደራሽ ኃይል መሐመድ ሐምዳን ዳጋሎ እና በጦር አዛዡ አብዱል ፈታህ አልቡርሃን ላይ የተለያዩ ማዕቀቦችን ጥለዋል። የአፍሪካን የጸጥታ ጉዳዮች የሚከታተሉት ባለሙያዎች ግን ይህ ጦርነት ትራምፕን ብዙም ያሳስባቸዋል ብለው አያስቡም። ሆኖም በቀደመው የትራምፕ ስልጣን ዘመን ከኬንያ ጋር የነበራቸው ትስስር በመመልከት ኬንያ በአፍሪካ ቀንድ የሰላምና ደህንነት ተጽዕኖ ፈጣሪ ሊያደርጓት ይችላሉ ይላሉ። ምዕራብ አፍሪካ። ባለፉት ጥቂት ዓመታት በርካታ መፈንቅለ መንግስቶች በተካሄዱበት ምዕራብ አፍሪካ የተመሰረቱት ወታደራዊ መንግስታት ከምዕራቡ ዓለም ጋር ያላቸው ግንኙነት እያቋረጡ ይገኛሉ። ዩናይትድ ስቴትስም በኒጀር የነበሯትን ሁለት የጦር ካምፖች ዘግታ እንድትወጣ ተደርጋለች። ሽብርተኝነትን መዋጋት አሜሪካ ብቻ ሳትሆን ዓለም ትኩረት የሚሰጥበት ጉዳይ መሆኑን የሚያመለክቱት ዶክተር ሳሙኤል ትራምፕ ከሌሎች የሳህል ሀገራት ጋር ትብብራቸውን ሊያስቀጥሉ ይችላሉ ብለው ይገምታሉ። ዶክተር በለጠ በበኩላቸው የትራምፕ አስተዳደር በምዕራብ አፍሪካ ለሚኖረው ትኩረት ከአውሮፓ ሀገራትና በተለይም ሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ጋር የሚኖራቸው ግንኙነት ወሳኝ ይሆናል ይላሉ። ምሁራኖቹ የሚስማሙበት ትልቁ ነጥብ የአሜሪካ መንግስታት በአፍሪካ ላይ የሚከተሉት ፖሊሲ ሌሎች ሀያል ሀገራት በአህጉር ላይ የሚኖራቸው ተጽዕኖ በመገዳደር ላይ የተመሰረተ መሆኑን ነው። በተለይም ደግሞ ትራምፕ ብራዚል፣ ሩሲያ፣ ህንድና ቻይና የመሰረቱትና በኋላ ደቡብ አፍሪካ የተቀላቀለችውን የብሪክስ ቡድን እንቅስቃሴ ለመግታት ልዩ ፍላጎት እንደሚኖራቸው ዶክተር በለጠ ያሰምሩበታል። አሜሪካ በኢኮኖሚ፣ ወታደራዊና ፖለቲካዊ አቅም የጎለበተች ልዕለ ሀያል ሀገር ናት የሚሉት ተንታኞቹ፣ ሁሉም የአፍሪካ ሀገራት ከአሜሪካ ጋር ትስስር ለመፍጠር የሚያስችላቸውን አቅም መመዘንና መዘጋጀት እንደሚኖርባቸው ያሰምሩበታል። በተለይም ደግሞ በአፍሪካ ሕብረት ስር ወሳኝ የሆኑ ማዕቀፎችን ማራመድ የሚችሉበት አቅም ሊገነቡ እንደሚገባም ይመክራሉ። የ47ኛውን ፕሬዝዳንት ሹመት አስመልክቼ ያዘጋጀውላችሁ መሰናዶ ይህንን ይመስል ነበር። ለአብሮነታችሁ እያመሰገንኩ ተሰናበትኳችሁ። በያለንበት የዓለም ዳር ቸር እንቆይ።